አተራማሽ ነው። What? ቃሉ ምናምን አዲስ ሆነብኝ። አተራማሽ ማለት ነው።
እኔ
አዎ። አሁን እዚህ ጋር የተሰማኝ ያለው ስሜት ሁል ጊዜ የሚሆን ለአንተ የሚሰማኝ እሱ ስሜት ሁሌም
ምንድን ነው እሱ? አልገባኝም። ምን እያልሽ ነው?
ሁሌም አስብልካለሁ፣ ሁሌም እወድሃለሁ፣ ሁሌም ያንተን መለወጥ ነው የምፈልገው። ሁል ጊዜም ይሄ ግድ ነው።
የምን ግዴታ ነው? አልገባኝም። ሲጀመር ፊትሽ እንዲህ ተቀያይሮ ሳየው ልክ እንዳልሆንሽ ገብቶኛል። ምንድን ነው የተፈጠረው?
በቃ መራራቅ አለብን። እኔ እናንተ መለየት አለብን።
እንደዚህ አትበይኝ። አንለያይም። ማንም አይለያየንም። እግዚአብሔር አንድ ያደረገውን ማንም ሊለያየው አይችልም። ማንም አይለያየንም። እሺ?
እኔ ባርቅህ ሁሌም አብሬ ብሆን ደስ ይለኛል።
እኮ እንደዚህ አትበይ። በቃ አይሆንም።
ግን በቃ ላገባ ነው።
ምን?
ላገባ ነው።
አንቺ ራስሽ ፈልገሽ ከኔ መራቅ ፈልገሽ ካላደረግሽ በስተቀር ማንም ስለ አንቺ ህይወት ታገቢያለሽ ብሎ ሊያስገድድሽ የሚችል አንድ ሰው አይኖርም።
ጓደኛ አለኝ። በአንተ እኮ እርግጠኛ እንዳልሆንኩ እኮ አድርገኸኛል። ምንድን ነው የምነግርህ? ምን ምንድን ነው በአንተ እርግጠኛ የምሆነው?
ለምንድን ነው በእኔ እርግጠኛ
ምን ነግረኸኛል? ምን አሳይተኸኛል? አንድ ቀን እንኳን የፍቅር ስሜት እኮ ፊት ላይ አይቼ አላውቅም። እንኳን ልነግረኝ ይቅርና ምን
ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሁላችሁም ሰላም፣ ጤና፣ ፍቅር፣ አንድነት ሁላችሁም በእናንተ ቤት እንደሆነ ተስፋ አደርጋለሁኝ። ዛሬ የሆነ ነገር ልነግራችሁ ነው የመጣሁት ለእናንተም ለጆሲም። የምሬ ነው የምነግራችሁ። አላውቅም እንደዚህ እንደዚህ ነው ብዬ ማስቆም ብችል ያን ነገር ወይም ደግሞ like ብዙ ጊዜ ማስቆም ማትችሉት ነገር አለ በራሳችሁ ማለት ነው። እና በቃ ማስቆም አልቻልኩም ያንን ነገር። በጣም ብዙ ጊዜ ስለ አባቴ ነግሬያችኋለሁኝ። በጣም እንደምወደው፣ በጣም እንደማከብረው፣ በጣም በጣም even ከኔ በላይ ማለት እችላለሁኝ። ከኔ በላይ የምወደው አባት አለኝ እና like እሱ የሚለኝን ነገር አንድም ቀን ሳልሰማው አልፌ አላውቅም። አንድ ቀን ማለት ነው። ሰላምዬ እንደዚህ አድርጊ፣ እሺ አባቴ፣ ሰላም እንደዚህ አድርጊ፣ እሺ ከማለት ውጪ አንድ አንድ ነገር እንኳን ተሳስቼ የሆነ ነገር ብዬ አላውቅም። የምሬን ነው። በጣም ነው የምወደው፣ በጣም ነው የምፈራው፣ በጣም ነው የማከብረው፣ በጣም ማለት ነው። እና በዛ ላይ ደግሞ ነግሬያችሁ ማላውቀው ነገር ስለ አባቴ ቢኖር በጣም ወግ አጥባቂ ነው፣ በጣም ሲበዛ ማለት ነው። እና even እኔ ከወንዶች ጋር እንኳን ተጫውቼ እንዳድግ አልፈቀደልኝም። የምሬን ነው፣ እግዚአብሔርን የምሬን ነው የምነግራችሁ ማለት ነው። Even ከወንድ ጋር ተጫውቼ እንኳን እንዳድግ አልተፈቀደልኝም። Like ብዙ ጊዜ ከቤት አልወጣም ነበረ፣ ከሱ ጋር ነበር ብዙ ጊዜ የማሳልፈው ምናምን ምናምን እና like በጣም ወግ አጥባቂ ነው። በጣም ስርዓትና በህግ ውስጥ ያደገ ስለሆነ like እሱም እንደዛ አድርጎ ነው ያሳደገኝ እና መቼም ቢሆን ከሱ ቁጥጥር ስር መውጣት አልፈልግም መቼም። እሱ እንዳልኳችሁ በጣም ወግ አጥባቂ ነው። በጣም በቃ ኃይለኛ ነው በጣም ማለት ነው። Like እሱን አለመስማት እንኳን አልችልም እኔ ሲጀመርም እሱን አለመስማትም አልችልም ማለት ነው። እና ከሱ የመጣ አንድ ትዕዛዝ አለኝ ዛሬ እና በቃ ግዴታ ማድረግ ያለብኝ ወይም ደግሞ ግዴታ መፈጸም ያለብኝ ነገር ነው ማለት እሱንም እምቢ ልለው አልችልም። እሱ እንዴት እንዳሰበው በዚህ ጊዜ ገና እኔ አሁን ልጅ እንደሆንኩ ነው የማስበው። በጣም ልጅ ነኝ ሲጀመርም፣ ግን ደግሞ ትንሽ ስትቆይ ስትቆይ ምናምን ብቻሽን ስትቆይ ምናምን ሌላ ነገር ውስጥ ትገባለች ብሎ አስቦ ይሁን ወይም ደግሞ ሌላ ነገር ይፈጠራል ብሎ ፈርቶ ይሁን ምንም ሊገባኝ አልቻለም። እና ደወለልኝ፣ ትናንትና ማታ ደወለልኝና ልጄ እንዴት ነሽ ምናምን አለኝ። ደህና ነኝ እግዚአብሔር ይመስገን ምናምን ብዬ አወራን። ብዙ ስለ ትምህርት አወራን፣ ስለ ብዙ ነገር አወራን ምናምን። ከዛ በኋላ ስለ ትዳር ምናምን ምን ታስቢያለሽ አለኝ ማለት ነው። ደነገጥኩ። እንደዚህ ብሎኝ አያውቅም በፍጹም ማለት ነው። ጭራሽ ስለ ትዳር ምን ታስቢያለሽ ምናምን አለኝ። እንዴ ማለት አባቴ እኔ እናንተ እኮ እንደዚህ አይነት ነገር አውርተን አናውቅም፣ እንዴት እንደዚህ አይነት ጥያቄ ልጠይቀኝ ቻልክ አልኩት ማለት ነው። እና አይ እኔ በጣም መልካም ልጅ፣ በጣም የሚወደድ፣ በጣም መልከ መልካም፣ ለቤቱ በቃ ብረት መዝጊያ የሚባል አይነት ወንድ አግኝቼልሻለሁ ሲለኝ የምሬን ነው። እኔ እንጃ በዛ ሰዓት ላይ ስልኩን ጆሮ ላይ ብዘጋው ወይም የሆነ መሬት ተሰንጥቃ ብትውጠኝ በጣም ደስ ይለኝ ነበር። የምሬ ነው ምላችሁ ማለት ነው። እና የሆነ ብከራከረው ሌላ ነገር ሊመስለው ሆነ። በዚህ ሰዓት ላይ ምነው ደነገጥሽ፣ ተንተባተብሽ፣ ሌላ ነገር አለ እንዴ ምናምን ሲለኝ አይ የለም እሺ ነው ያልኩት ማለት ነው። Like እና ምን ማድረግ እንዳለብኝ ግራ ገባኝ። አንዴ ደግሞ እሺ ብዬዋለሁኝ እና በዚህ ጋር ደግሞ ማስቀየም የማልፈልገው ሰው፣ ለእኔ ትልቅ ቦታ ያለው ሰው በህይወቴ ውስጥ አለ። እሱን ደግሞ ታውቁታላችሁ እናንተ። እና ስለሱ እንዴት ብዬ ልንገረው? ስለሱ እንዴት ብዬ ላሳውቀው? እንደዚህ እንደዚህ ነው ብዬ እንዴት ልንገረው? ምክንያቱም እርግጠኛ የሆንኩበት አንድም ነገር የለም። አንድ ነገር ማለት ነው። አንድ ነገር የለም። ታውቃላችሁ ከዚህ በፊት በጣም ብዙ ነገር ተፈጥሯል። በጣም ብዙ ነገር ሆኛለሁኝ። በጣም ብዙ ሂደቶችን ለማስኬድ ሞክሬያለሁኝ። ግን በቃ ያልሆኑ ነገሮች አሉ እና ብቻ አሁን ላይ የነገርኳችሁን ነገር በሙሉ ጆሲ ሲመጣ ልነግረው ነው። ምክንያቱም ምንም የምደብቀው ነገር የለም። በኋላ ሲፈጠር ሊያየው የሚችለው ነገር ስለሆነ ደውዬለታለሁኝ፣ ጠርቼዋለሁኝ። እኔ ከዚህ በላይ ሌሊቱን ሙሉ እንቅልፍ ሳይወስደኝ ነው ቁጭ ብዬ ያደርኩትኝና በቃ ሲመጣ ሁሉንም ነገር ነግረዋለሁኝ። በቃ ሁሉንም ነገር ማለት ነው። በቃ እንደናንተ የነገርኳችሁን በሙሉ ደግሜ ነግረዋለሁኝ። ግን ብርታቱን ይስጠኝ ፈጣሪ፣ እንዴት እንደምነግረው ብቻ በጣም ጨንቆኛል።
አንደበት ስምሽን እንዲያወድሼ ግድ የለም መሆን እችላለሁ ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሺ የሚል ልቦና የለኝም ቁጥርሽን አልረሳም እኔ እንኳን ስምሽን ለሰው አላነሳም እንጂ የለኝም አቅሙ ብትወጪም ከእጄ እሺ አይልም የለመደሽ ጎኔ ባንቺ ልጨክን አልችልም እኔ ስምሽን ለሰው አላነሳም እንጂ የለኝም አቅሙ ብትወጪም ከእጄ እሺ አይልም የለመደሽ ጎኔ ባንቺ ልጨክን አልችልም እኔ። ግድ የለም ልቤ ይችላል ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ማረፊያ ቢያሳጣኝ ፍቅርሽ ናፍቆትሽ ቢያሳየኝ አበሳ ምን አንጀት ምንስ መቻ ያለኝ ያጣፋጭ ፍቅርሽን የሚረሳ እንደሬት ሕይወቴ ቢመርም ቢሰበር መውደዴ ቢደማ አንጀቴን አስሬ እችላለሁ።
ዛሬ በጣም ቆንጆ ሆናለች፣ ግን ደግሞ ፊቷ ላይ የሆነ ጥሩ ነገር አይነበብም እና ምን ሆነሽ ነው?
ናፍቀኸኝ።
እሱማ እኔም ናፍቀሽኛል፣ ግን የሆነ ነገር ምናምን ይሁን እንጂ ትክክል አይመስልም ስሜትሽ።
ምንም አልሆንኩም።
ምንም ሳትሆኝማ እንደዚህ አትሁኚ።
ልክ ነህ፣ ግን like የሆነ የምነግርህ ነገር አለኝ። እሺ።
ቆይ ከዛ በፊት ሰላም ልበላችሁ። ሰላም ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልን ዛሬም እንደዚህ ቆንጅዬ ሆነን ከች ብለናል ወደ እናንተ። Account ኡን ሁላችሁም like፣ share፣ subscribe እያደረጋችሁ አነቃቁልን። ከዛ በተረፈ ግን እንወዳችኋለን። እሺ ምን ሆነሽ ነው? እንደዚህ ሆነሽ ማየት አልፈልግም። By the way የሆንሽውን ነገር ንገሪኝ። ምንድን ነው? የምር ደብሮሻል? ጌታ ያስታውቃል።
እሺ ጥያቄ ልጠይቅህ።
እንዲደብርሽ አልፈልግም።
መጀመሪያ ነገሮችን ከመናገሬ በፊት ልጠይቅህ ጥያቄ።
ምንድን ነው?
ማለቴ እኔ እናንተ በጣም ረጅም ጊዜ ሆኖናል ከተገናኘን። በዚህ በረጅም ጊዜ ውስጥ፣ ረጅም ጊዜ ነው የሚባለው፣ ለእኔ በጣም ረጅም ጊዜ ነው።
አይ ነው፣ አይ በጣም ብዙ ጊዜ ሆኖናል። እውነት ለመናገር 6 ወር ማለት ቀላል አይደለም። ከምትወዱት ሰው ጋራ ምናምን ከ6 ወር በላይ ሆኖናል። እዚች ቆንጅዬ ልጅ ጋር። እሺ ምንድን ነው? በጌታ አታስጨንቂኝ።
የምሬን ነው። ማለት ልክ ስንገናኝ ምናምን ታውቃለህ፣ ግን የምር ቤተሰብ ምን እንደተባልኩ ታውቃላችሁ? ልክ ከጆሲ ጋር ተገናኝተን ምናምን ምናምን ይሄ ልጅ እንዴ ምናምን የመጀመሪያ ቪዲዮ ላይ ምናምን ማለት ነው። ከዛ እኔ አላውቀውም፣ እሱም አያውቀኝም ምናምን። ከዛ በቃ እኔ አላውቀውም ጭራሽ፣ ታውቃላችሁ social media ሰው አልነበርኩኝም ጭራሽ ምናምን። እና ኢንስታግራም ላይ ምናምን የተወሰኑ ሰዎች እንዴ ከዚህ ልጅ ጋር ለምንድን ነው እንደዚህ፣ እሱ እኮ ጥሩ ልጅ አይደለም፣ even አተራማሽ ነው። What? ቃሉ ምናምን አዲስ ሆነብኝ። አተራማሽ ማለት ነው አዎ።
እኔ?
እና አተራማሽ ነው ምናምን አሉኝ ማለት ነው። እና እንዴት አመንሽው ምናምን፣ እንዴ እኔ አላውቀውም። አንደኛ ነገር እኔ አላውቀውም። ሁለተኛ ነገር ደግሞ እኔ like ከእሱ ጋር ጓደኝነት ነው እንጂ ሌላ ነገር የለኝም። Like የሚስተካከል ጸባይም ከሆነ ይስተካከላል ምናምን ብዬ ነበረ ማለት ነው። እና like
እኔ እንደዛ አሉኝ የምር?
የምሬ ነው። እና like ቀስ ብዬ ሳይክ እየተላመድን ስንመጣ ምናምን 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 like እነሱ ጋር የሌለ እኔ ጋር ያለ ነገር ነበረ። እና ገባክ? ማንም በሩቅ ነው እንጂ የሚያይክ እንደኔ ቀርቦ ማንም አያውቅም። አሁን ስነግርህ እዚህ ጋር ማለት ነው ማንም ማለት ነው። እና አየሁት፣ ውስጥህን አየሁት፣ አንተነትህን አየሁት። በቃ ብዙ ነገር ማለት ነው ጆሲ፣ በጣም ብዙ ነገር ስላንተ አወኩኝ። እና like ሰው ይሄን ያህል ነው አልኩኝ። በቃ like ይሄን ያህል ነው ሰውና ሰውን ለማጣላት የሚሞክረው፣ ይሄን ያህል ነው በጣም እንዴ ግራ እስኪገባኝ ድረስ ማለት ነው። እና አሁን ላይ እንደዚህ አይነት ማንነት እንደሌለ እኔ አውቃለሁኝ። So ማንም ምንም አለ ምንም አለ ግድ አይሰጠኝም በሰዓት። ግን ዋና point ኤ እሱ አይደለም። አሁን እዚህ ጋር ይዤ የመጣሁት እሱን አይደለም። እና ብቻ አሁን ትዝ ስላለኝ ምናምን ልንገርህ ብዬ ነው።
አይ የምር ግን እኔ ጌታን እንትን ማለት አልቻልኩም። ይሄንን ሀሳብ አምኜ መቀበል አልቻልኩም። በጣም እንደነገጥኩት እንደዚህ ስትይ እኔ አላውቅም። አይ ነው ከብዙ እንደዚህ ለቪዲዮ ምናምን በመገናኘት ከብዙ ሰዎች ጋር ምናምን ልታይ ይችላሉ። ከነዛ ሰዎች ጋር ግን ከጓደኝነት የዘለለ ወይም ደግሞ ቪዲዮ ሰርተን ከመለየት ውጭ እኔ ሌላ ነገር እኔ እንጃ። አሉ ቪዲዮ የሚሰሩት ሁሉም ማለት ነው እና ሁሉም ያውቃሉ። ግን እኔ አላውቅም። አንዳንድ ጊዜ አንዳንድ ሰዎች ስለ አንቺ ማንነት ከአንቺ ይልቅ እንደዚሁ ግምታዊ ሀሳብ መስጠት ይቀላቸዋል እና ይገርመኛል። Like እኔ በህይወቴ ላደርገው የማልችለው ነገር ወይም ደግሞ የኔ ባህሪ ያልሆነ ነገር አንቺም ታውቂኛለሽ፣ የቀረበኝ ሰው ሁሉ ያውቀኛል። ይሄ ነገር ነው ጭራሽ ማለት ነው ጭራሽ። ግን ሰው ምንም ነገር ብታረጊ አንቺን ከማማት አንቺን እንደዚህ ነው ከማለት አይዘልምና ችግር የለውም። እኔ ያላችሁትም ምን ያለ ልትነግሪኝ ትችያለሽ፣ ግን እንደዚህ ብሎ ማን እንደነገረሽ?
እሱ ምንም አያደርግልም፣ ያለፈ ነገር ነው። ይሄ የ6 ወር ታሪክ ነው። ከ6 ወር በፊት የተደረገ ታሪክ ነው።
አይ እኔ እንዴት የሌለኝን ማንነት ላይ በዚህ ልክ ስለ አንድ ሰው ደፍሮ መናገር ከባድ ነው ብዬ ነው። ግን ብቻ ይቅርታ አድርጌልካለሁ ወይም አድርጌልሻለሁ። እንደዚህ ያልሽው ወይም ያልከው ልጅ ስለ እኔ ሳታውቅ እንደዚህ ስላወራክ ችግር የለውም፣ አልተቀየምኩም። ውስጤን እኔና ፈጣሪና በዙሪያ ያሉ ሰዎች ያውቃሉ። ችግር የለውም።
ማንም እኮ ስለማንም ተነስቶ ከመሬት ተነስቶ እኮ ሊያወራ ይችላል። አንተ ያን ያህል ግድ ሊሰጥ አይችልም። እና ብቻ ግን እነሱን እንርሳቸው።
ለማንኛውም ግን እኔ አንቺን ማመስገን የምፈልገው አንድ ነገር አለኝ። እንደዚህ እየተባልሽ የራሳችሁ ጉዳይ ወይም ደግሞ ጆሲ እንደዚህ አይነት ሰው አይደለም ብለሽ ደፍረሽ አምነሽ ቀርበሽኝ እስካሁን ለአንድ ቀን ሳንጣላ ለአንድ ቀን ሳንራራቅ አብረሽኝ ከጎኔ ስለሆንሽ እጅግ በጣም አመሰግናለሁ። አንቺ ቆንጅዬ ልጅ፣ በነገራችን ላይ በጣም ቸኮሌት እየሆንሽ በጣም ቆንጆ እየሆንሽ ይለሻል ንግስቷ ንግስቷ ደሳትል ስስቅ ንግስት ንግስቴ የኔ ቆንጆ።
አሁን የሚሳቅ እንትን የለኝም።
ስምሽን ስለወደድሽው ደግሞ በጣም ደስ ብሎኛል። ቤተሰቦች የራሱ እንደዛ በሰፊው ምናምን ምናምን ሳስመርቅልሽ በጣም ነው ደስ ያለኝ እና ያንስሻል ያንስሻል ያንስሻል። እስኪ እንዲህ ዝም ብዬ ልሽ በእናትሽ ትንሽ ፍቀጂልኝ። ምንም ቃል ሳላወራ እንዲሁ ልሽ።
የምነግርህ ነገር አለ እኮ ጆሲ።
ቆይ በእናትሽ ትነግሪኛለሽ።
ብጠራሽ በምን ቃል መውደድን ይገልጻል? የልቤን ደሞ እስከ ቃል በላይ ታውቂው የለም ታውቂው ታውቂው
ጆሲ የምነግርህ ነገር አለ።
ታውቂው።
ከዛ በፊት ግን ማለት ነው አይንን ጨፍን አንዴ።
Surprise ተደርጊ ነው የምነገረው።
መጀመሪያ ማለት ነው የምሬን ሁሌም ብርቅህም ብቀርብህም ምንም ነገር በመሀላችን ቢፈጠር አይንን እንዳትገልጥ። ምንም ነገር እሺ ስማኝ፣ እጄን ያዘኝ።
ብርቅ የሚል ነገር መስማት አልፈልግም።
ብርቅህም ሌላ ሩቅ ቦታ ብሄድም ከሌላ ሰው ጋር ሆኜ ብታየኝም ብቻ ሌላ ምንም ነገር ተፈጥሮ ብታየኝም እኔ ሁሌም አሁን እዚህ ጋር የተሰማኝ ያለው ስሜት ሁል ጊዜም ቢሆን ለአንተ የሚሰማኝ እሱ ስሜት ነው። ሁሌም።
ምንድን ነው እሱ? አልገባኝም። ምን እያልሽ ነው?
ሁሌም አስብልካለሁ። ሁሌም እወድሃለሁ። ሁሌም ያንተን መለወጥ ነው የምፈልገው። ሁል ጊዜም ሁሌም ማለት ነው። አንድ ቀን ከፍቶክ ማየት አልፈልግም። አንድ ቀን የመከፋትክ ምክንያት እኔ መቼም መሆን አልፈልግም። መቼም።
አትሁኝ ደግሞ አይደለሽም። አሁን ልግለጥ?
ግለጥ።
አሳፈርሽ።
ጆሲ።
ወይ?
እኔ እናንተ ግን ብንለያይ ምናምን የምሬን ነው።
ኧረ በእግዚአብሔር እንደዚህ አይነት ቃል አታውሪ።
ስማኝ፣ ብንለያይ ምናምን ምናምን ምንድነው ግን የሚሰማክ?
ምን ማለት ነው? እንዲህ መለየት የሚባለውን ነገር ሲጀመር ማሰብ ሁሉ አልፈልግም።
እኔ መርሳት ትችላለህ?
ማሰብ አልፈልግም። በቃ ሲጀመር አይደለም ተለይተን አንቺን ለመርሳት አንቺን ላለማሰብ ቀርቶ መለያየት የሚለው ቃሉ አንቺ ጋር ማሰብ አልፈልግም።
አሁን ግን ማሰብ ሊኖርብን ነው መሰለኝ። እኔ ነገርኩህ፣ መቼም ልረሳ አልችልም። ብንለያይ እንኳን ሁሌም አንተ ነው ማስብክ። ከማንም ጋር ብሆን
አሁን ሌላ ቀልድ ምናምን እንዳትይ፣ በእናትሽ እንዳታስደብሪኝ። ደህና ፍቅር ሰጥተሽኝ ደህና ቆንጆ ጉንጬንም ተስሜ ምናምን አሁን ሌላ ነገር የሚያስከፋ ነገር እንዳትሆኝ።
ጆሲ፣ ይሄ ግድ ነው።
የምን ግዴታ ነው አልገባኝም። ሲጀመር ፊትሽ እንዲህ ተቀያይሮ ሳይሆን ልክ እንዳልሆንሽ ገብቶኛል። ምንድን ነው የተፈጠረው?
በቃ መራራቅ አለብን። እኔ እናንተ መለየት አለብን።
ለምንድን ነው የምንለያየው?
በቃ እኔ አልገባህም። እኔ አልሆንኩም ለአንተ፣ ራቀኝ በቃ።
አልገባኝም።
በቃ ራቀኝ።
እንዴ አንቺን መቅረብ መራቅ እንደዚህ ቀላል ነው እንዴ?
አውቃለሁ ቀላል አይሆንም፣ ግን ደግሞ በቃ መወሰን አለብን።
ታዲያ እንደዚህ አትበይኛ። ምንድን ነው የተባባልነው በቀደም? ምንድን ነው ያልኩሽ? ከዚህ በኋላ እኛን የሚወዱ እኛን የሚያከብሩ እኛን የሚናፍቁ ሰዎች አሉ። ለእነሱ ፍቅር ማስተማር ነው የምፈልገው አላልኩሽም እንዴ?
በቃ ይሄ ግድ ነው ጆሲ። እኔ እንደዛ ቢሆን እኮ ደስ ይለኛል። እኔ እናንተ ሁሌ ስማኝ፣ እኔ እናንተ ሁሌም አብረን እንድንሆን
እኮ ታዲያ ለምን? እሺ እንደዚህ አትበይኝ። እንደዚህ አይነት ቃል መስማት አልፈልግም። እንደዚህ አትበይኝ፣ እንደዚህ አትበይኝ። አንለያይም። ማንም አይለያየንም። እግዚአብሔር አንድ ያደረገውን ማንም ሊለያዩ አይችልም። ማንም አይለያየንም። እሺ
እኔ ባርቅህ ሁሌም አብሬ ብሆን ደስ ይለኛል።
እኮ እንደዛ አትበይ። በቃ አይሆንም።
ግን በቃ ላገባ ነው።
ምን?
ላገባ ነው።
ላገባ ነው ማለት ምን ማለት ነው?
አላውቅም ጆሲ።
ላገባ ነው ማለት ላገባ ነው ማለት ምን ማለት ነው? አልገባኝም።
የእኔ ውሳኔ አይደለም ጆሲ፣ ፈልጌው አይደለም።
በአንቺ ህይወት ውስጥ ማንም ሊወስን አይችልም። ላገባ ነው የሚል ቃል ለምንድን ነው ለእኔ የምትነግሪኝ? አንቺ ራስሽ ፈልገሽ ከኔ መራቅ ፈልገሽ ካላደረግሽው በስተቀር ማንም ስለ አንቺ ህይወት ታገቢያለሽ ብሎ ሊያስገድድሽ የሚችል አንድ ሰው አይኖርም።
ጆሲ ጆሲ ስማኝ፣
ምን እንድሰማሽ ነው? ላገባ ነው እያልሽ ምን እንድሰማሽ ነው የምትፈልጊው? ቆይ አልገባኝም።
ምንድን ነው የምሰማሽ?
እኔ እወድሃለሁኝ እኮ ጆሲ፣ መቼም ላጣ አልፈልግም። ግን ደግሞ በቃ ነገሮች እንደዚህ ነው መሆን ያለባቸው።
ምንድን ነው? ቆይ ንገሪኝ፣ በግልጽ ንገሪኝ።
ታውቀዋለህ አባቴን ኃይለኝነት። ማግባት አለብሽ አለኝ ማታ ደውሎ፣ አግቢ ማግባት አለብሽ፣ በዚህ አይነት ሁኔታ እስከ መቼም መቆየት አትችይም ምናምን አለኝ። እሺ አልኩት፣ እሺ አልኩት በቃ።
እሺ አልኩት።
አዎ።
የምርሽ ነው?
የምሬን ነው ጆ።
የምር በጣም በጣም ነው የምታሳፍሪው።
ነግሬሃለሁኝ።
የምር በጣም ነው የምታሳፍሪው።
ጆሲ ነግሬሃለሁ።
አይደለም ምን ያልገባኝም ምንድን ነው አላማሽ?
ስማኝ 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 ስማኝ፣ የእሱን ኃይለኝነት ታውቃለህ።
ቆይ ምንድን ነው? ቆይ
ነግሬሃለሁኝ። ከዚህ በፊት ብዙ ቀን ነግሬሃለሁኝ።
እና ታዲያ ነገርኩሽ እኮ ማንም አንቺ የማትፈልጊውን ህይወት ሊያስገድድሽ አይችልም።
እንዴ እና እኔ ከእሱ ትእዛዝ ውጪ ከሱ ትእዛዝ ውጪ አልፈልግም። ደግሞ እሺ ብዬዋለሁኝ በቃ።
ለምን ቆይ ለምን ከኔ ጋር መሆን አልፈለግሽውም?
ምንድን ነው ከአንተ ጋር የሆንኩት? ምን ልሁን ከአንተ ጋር?
ከአንተ ጋር ምን ልሁን ስትይ አልገባኝም
እኮ ምን ልሁን ከአንተ ጋር?
ኧረ ጉዴ! ለምን ለመረጋጋት አትሞክሪም? አንድ ቀን ስለጠየቀሽ ማታ ደውሎ ማግባት አለብሽ እሺ ምን ማለት ነው?
ለእኔ ቀላል አልነበረም። አንድ ቀን መደወሉና እሱ እንደዚህ ማለቱ ለእኔ ቀላል አይደለም። ለአንተ ነው አሁን ስነግርህ ቀለል አድርገህ ልታስበው ትችላለህ፣ ግን ለእኔ ቀላል አይደለም ጆሲ፣ ማሰብ አለብህ እንዴ። እና በቃ አሁን የመጨረሻ ውሳኔ ልነግርህ፣ በዛውም አንተ የምትለኝ ነገር ካለ ልሰማህ ነው የመጣሁት። በቃ።
ቆይ የምር ምንድን ነው? ቆይ እኔ አልገባኝም እኮ ምን ማለት እንዳለብኝ ሁላ ግራ እየተጋባሁ ነው።
እኔ ምን ማለት ግራ ምን ማለት እንዳለብኝ ግራ ገብቶኛል።
እኮ ምንድን ነው? ቆይ እሺ አልጋ ምንድን ነው? እኔ አሁን ምን እንድልሽ ነው? እሺ አሁን መተሽ ላገባ ነው ያልሽኝ፣ እኔ ምን እንድል ነው የፈለግሽው ከእኔ?
ማወቅ የለብህም አንተ ማወቅ የለብህም።
እና ታዲያ ሁሉ ነገር ከጨረስሽ በኋላ ነው መተሽ የምትነግሪኝ?
እኮ። እና ታዲያ እና ምን ላድርግ?
እኮ ለእኔ መተሽ መናገሩ ምንድን ነው ጥቅሙሽ? እኔ እንድናደድ?
አንተ ለምን እንደምትናደደው ጆሲ? ለምን ምን ያናድድሃል?
ምን ማለት ነው?
እኮ እኔ ምንድን ነው ማለት ያለብኝ? እሺ አለማለት ነበር የነበረብኝ። ምንድን ነው የምለው ለሱ? ምንድን ነው የምለው ለሱ? ጓደኛ አለኝ። በአንተ እኮ እርግጠኛ እንዳልሆን እኮ አድርገኸኛል። ምንድን ነው የምነግረው?
ለምንድን ነው በእኔ እርግጠኛ የማትሆኚው?
ምንድን ነው በአንተ እርግጠኛ መሆነው? ምን ነግረኸኛል? ምን አሳይተኸኛል? አንድ ቀን እንኳን የፍቅር ስሜት እኮ ፊት ላይ አይቼው አላውቅም። እንኳን ልነግረኝ ይቅርና ምን
እንደዛ ለምን ትያለሽ እንዴ? እኔ አንቺን ባልወድሽና ከአንቺ ጋር እንትን ባል ይሄን ሁሉ ነገር ከአንቺ ጋር ማሳለፍ ከአንቺ ጋር መሆን እፈልጋለሁ እንዴ?
ጆሲ እሱ ይሄ ዝም ብሎ ከወሬ መሀሎች መሀሎች ሁልጊዜ የሚመጣ ነገር ነው። ስለዚህ እኔ በቃኝ በቃ ሲጀመር ውሳኔ እኮ በቃ አሁን ላገባ ነው።
እኮ እኔ አንቺን ጠልቼሽ አይደለም፣ መረጋጋት አለብን። ቸኩለሽ ግን እንድታገቢ አልፈልግም።
ላገባ ነው።
መረጋጋት አለብሽ።
ጆሲ ላገባ ነው በቃ።
ይሄን ውሳኔሽን መተው አለብሽ።
Maybe maybe እኮ ያ ሰው ትክክለኛ ሰው ለኔ ሊሆን ይችላል። Maybe አይኔ እንድገልጥ ሊያደርገኝ ይችላል። በቃ ከእንደዚህ አይነት ካለሁበት ነገር ሊያወጣኝ ይችላል።
እኮ ስሚኝ፣ አሁን ወሬ መደጋገም ነው የሚሆንብኝ። እኔ እኮ ቶሎ ቸኩዬ የማልወስነው ነገሮች መረጋጋት አለባቸው ብዬ ስለማስብ ነው። የእኛን ህይወት ማስተካከል አለብን።
እኮ በቃ
አሁን ቸኩለን ወይ ትዳር ወይ የሆነ ነገር ውስጥ ብንገባ አንቺና እኔ ምንድን ነው የምንሆነው?
እኔ በቃ ችግር የለውም ጆሲ።
እኮ ተረጋጊ በቃ።
በቃ ለነበረን ጊዜ እኔ አመሰግናለሁ በጣም። እኔ አሁንም ቢሆን ላሳውቅህ ነው የመጣሁት እንጂ ሌላ ነገር አይደለም። ብቻ ግን ከዚህ በኋላ ማስተካከል የምችል አይመስለኝም። የረፈደ ይመስለኛል። ሲጀመርም ረፍዷል።
ለምንድን ነው የሚረፍደው? እንደዚህ አትበይ።
በቃ ጆሲ ቻው፣ በቃ ቻው።
እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ።
እኔ አይደለም እሱን የፈለኩት።
ታዲያ እንደዛ ካልሆነ ተረጋጊ እያልኩሽ እኮ ነው። ማታ ደውሎልሽ ለአግቢ ሲልሽ እሺ አልሽ። አሁን ደግሞ እኔን ትቶ የሚሄድ ምን ማለት ነው?
ምን ችግር አለው? ባገባ ይደብራል
አንቺ ቀልድ ነው እንዴ? እሺ ቆይ አልገባኝም።
እንዴ? ምን ችግር አለው? በቃ እንዴ ባል እፈልጋለሁኝ እኔም እኮ ሲጀመር
እኔ አንቺን ጠልቼ እኮ አይደለም እየነገርኩሽ ነው። ነገሮች እስኪስተካከሉልን ነው።
ባል እፈልጋለሁ እኮ ሲጀመር ጆሲ እኔም
ማለት
ከትላንት ወዲያ ክለብ ልሂድ ያልኩ እኮ ባል ፍለጋ ነው።
ምን እየሆንሽ ነው? ቆይ ቆይ አልገባኝም።
ዝናብ ዘነበ ቀረኝ።
መጀመሪያ ግልጽ አድርጊው ንገሪኝ።
አሁን ማለት ነው እኔ የምር ላገባ ነው፣ ግን ደግሞ አሁን ዝናብ ስለዘነበ ስለበረደኝ ለዛሬ ባሌ ይሁንና ቀፈኝ።
ኧረ በእናትሽ ግራ አታጋቢኝ። ምንድን ነው? ቆይ አሁን የምርሽ ነው? የምር አባትሽ ደውሎ አግቢ ያለሽ ታገቢ ነው?
አንተ አሁን አንተ እኔ ትምህርቴን ሳልጨርስ አሁን እሱ እንደዚህ አይነት ነገር ይለኛል? እንደው ስታስበው ራሱ ከእሱ እንደዚህ አይነት ነገር ይጠበቃል? አይለኝም። ላገባ ነው እንኳን ብለው አፈር አባሽ ቢ እግርሽን ነው የምሰብርልሽ ነው የሚለኝ። አንተ ከትላንት ወዲያ ነገር ዝም ስማኝ፣ ዝም ብለህ ከትላንት ወዲያ ምንድን ነው ያደረከኝ? በር ቆልፎብኝ ትሄዳለህ። በር ቆልፎብኝ ነው ሄደው። አይታችኋል። በአይናችሁ በአይን በብረታችሁ ነው ያያችሁት። አይን በብረት ይባላል እንዴ? በአይን ብረታችሁ ነው ያያችሁት። ስለዚህ እኔ ሌሊቱን ሙሉ እንደዚህ እንባ እየተናነቀኝ ያሰብኳት ሀሳብ ነች እና ጆሲ ይቅርታ፣ prank ነው። እኔ አላገባም፣ አሁን መቼም አላገባም ከአንተ ውጪ።
እኔ አላገባሽም ከዚህ በኋላ።
ኧረ
በየቀኑ እየመጣች ላገባ ነው ምን ልል ነው እያለች ለእኔ ያለኝን ፍቅር ለእሷ ያላትን ፍቅር እንትን እያለች ነው።
ተንተባተበ ለእሷ ለእሱ።
እኔ ብናደድ እኔ እንትን ብል ምን እንደምትጠቀሚ?
እኔ ከአንተ ውጪ ማንንም አላገባም። ባትወደኝም እኔ እወድሃለሁ፣ ባታገባኝም እኔ ብቻዬን አግብቼ ቁጭ እላለሁኝ። ምን አደርጋለሁ? አንዴ ፈርዶብኛል። ብቻ ግን በቃ ይቅርታ፣ እንደ ይቅርታ። ምን አንተ ቆልፈብኝ አላልክም? ጠዋታ የከፈትክልኝ በር።
ችግር የለውም፣ ይቅርታ አድርጌልሻለሁ።
በዚህ ማለት አንተን ብቻ አይደለም እነሱንም ነው prank ያደረኳቸው። አልነገርኳቸው።
ኧረ ጉዴ!
አስታርቀኝ፣ አሁን አስታርቀኝ፣ አስታርቀኝ።
በቃ ይቅርታ አድርጉላት ቤተሰብ። እኔ ይቅርታ አድርጌላታለሁ፣ እናንተም ይቅርታ አድርጉላት።
የምር።
የምር ግን ብታገቢ ግን የምር አባትሽን እጅ አወራዋለሁ። የምር።
ኧረ ጭራሽ ቤተሰብ ይቅርታ አድርጉልኝ። እኔ እናንተንም prank አድርጊያችሁ አላውቅም እና አንድ ላይ prank ላድርጋችሁ ብዬ ነው። ወዳችኋለሁ፣ ታውቃላችሁ።
ለማንኛውም እኔ ብናደድም
አባትሽን አወራዋለሁ ያልከው እቺን ነገር እናወራባታለን ከካሜራ ጀርባ። እሺ ቤተሰቦች እወዳችኋለሁ። ዝናቡ ዝናቡ እንሂድ።
ሚዛን ነው ልብሽ አይለካም፣ ተፈጥሮሽ መቼም አይተካም። ልቤም ታደለሽ በመልካም፣ ባይነጋም ቢጨልም ዙሪያዬ ብርሃን ልብሽ ማረፊያዬ።